በአዲስ ቪዲዮ ተመልሻለሁ። እጅግ በጣም ፈጣንና ጣፋጭ የሆነ የ watermelon ወይንም ደግሞ የሀባብ ጁስ አዘገጃጀት ይዤ ተመልሻለሁ። ትወዱታላችሁ ብዬ አስባለሁ። ሰላም ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ያለው እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ እያላችሁበት ብዝት ተትረፍረፍ ይበልልኝ። ለዚህ ቻናል አዲስ የሆናችሁ እየገባችሁ subscribe አድርጉኝ። ነባር ቤተሰቦችም ይህንን ቪዲዮ ከወደዳችሁት ከተመቻችሁ ቪዲዮውን እስከ መጨረሻው ድረስ በማየት ያላችሁን ሀሳብ አስተያየት comment ላይ አስቀምጡልኝ ስል በአክብሮት እጠይቃለሁ። እስከ ዛሬም ከጎን የሆናችሁ አይዞሽ በርቺ እያላችሁ ለምታበረታቱኝ ሁሉ እጅግ በጣም አመሰግናለሁ። ወደ አሰራሩ እንሄዳለን። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ትሆኑ ዘንድ በአክብሮት ተጋብዛችኋል። የትም እንዳትሄዱ ቤተሰብ ተከታተሉኝ። እንደምትመለከቱት watermelon ኑን እንደዚህ በትናንሹ እየቆራረጥኩት ነው። በትናንሹ ቆራርጬ ከጨረስኩኝ በኋላ እፈጨዋለሁኝ። በጣም ቀላልና ፈጣን ጊዜ ቆጣቢ የሆነ አዘገጃጀት ነው። በዚህ መልኩ ቆራርጬዋለሁ። ማሽን አጥቤ አዘጋጅቻለሁ። ከዛ ላይ ጨምረዋለሁኝ። እኔ ምንም አይነት ግብአት አልተጠቀምኩም። ሎሚ የሚጨምር አለ፣ ስኳር የሚጨምሩ አሉ፣ ብቻ ማር፣ የተለያዩ ግብአቶችን የሚጨምር አለ። እኔ ግን ምንም የግብአት አይነት አልተጠቀምኩም። ዝም ብዬ watermelon ኑን ብቻ ነው ያዘጋጀሁት ማለት ነው። ምናልባት የየቤቱ አዘገጃጀቱ ሊለያይ ይችላል። እኔ ምንም ግብአት አልተጠቀምኩም። እዚህ ጋር ማሽን አዘጋጅቻለሁ። የቆራረጥኩትን watermelon እዚህ ላይ ማሽኑ ላይ ጨምረዋለሁ። ፍሬውን አላወጣሁትም፣ መጨረሻ ላይ ነው በማጥለያ የማጠለው። እንደዚህ እየጨመርኩት ነው። አሁን ወቅቱ ሙቀት ስለሆነ ስለዚህ እንደዚህ በቀላሉ አዘጋጅተን መጠቀም እንችላለን። እዚህ ላይ አንድ ብርጭቆ ውሃ ጨምርበታለሁኝ። ውሃን ጨምሬያለሁ። ውሃን እንደዚህ ከጨመርኩኝ በኋላ ፈጨዋለሁኝ። በዚህ መልኩ እየፈጨሁት ነው። ጊዜ ቆጣቢ ፈጣን የሆነ አዘገጃጀት ነው። ይኸው በዚህ መልኩ ፈጭቼ ተመልሻለሁ ቤተሰብ። እዚህ ጋር እንደምትመለከቱት በዚህ መልኩ አጥልዬ ፍሬውን አውጥቼዋለሁ። ጆግ አዘጋጅቻለሁ። ከጆጌ ላይ ጨምረዋለሁኝ። ከለሩ ራሱ እንዴት ያምራል! በጣም የሚያምር ነው። ጆጉ ላይ ከጨመርኩኝ በኋላ ice ወይንም በረዶ ጨምሬበታለሁ። ማሽናችሁ ጠንካራ ከሆነ አብራችሁ ብትፈጩት ይመረጣል። እኔ ግን መጨረሻ ላይ ነው የጨመርኩት። እዚህ ጋር ብርጭቆ አዘጋጅቻለሁ። ከብርጭቆ ላይ ጨምረዋለሁ። ይኸው በዚህ መልኩ እየጨመርኩት ነው። እንደዚህ ጨምሬዋለሁ ቤተሰብ። እንደዚህ ብርጭቆ ላይ ከጨመርኩት በኋላ ሎሚ በክብ በክቡ ከተፍ ያዘጋጀሁት አለ፣ እንደዚህ ጨምሬበታለሁኝ። እጅግ በጣም የሚጣፍጥ ለየት ያለ የ watermelon ወይንም ደግሞ የሀባብ ጁስ አዘገጃጀት ነው። ሁላችሁም በዚህ መልኩ አዘጋጅታችሁ መጠጣት ትችላላችሁ። አሁን እንግዲህ እንደምታውቁት በጣም ሙቀት ነው ወቅቱና በዚህ መልኩ አዘጋጅተን መጠቀም እንችላለን። በጣም ጊዜ ቆጣቢ የሆነ አዘገጃጀት ነው። ትወዱታላችሁ ብዬ አስባለሁ።
እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። በሌላ በአዲስ ቪዲዮ እስከምንገናኝ ድረስ ሰናይ ጊዜ ተመኘሁ። Bye።